Isinis namni waan hin jiru duniyaa kanarraa hafe hundinuun darba. Assalaamu alaikum.
بنى الله له بيتا في الجنة። ኢንሻአላህ አላህ ቤታችንን ጀነት ውስጥ ሊገነባልን ነይተን አላህ ዘንድ ይህም መስጂድ በመገንባት አማናችንን እናስቀምጥላለሁኝ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እኔ የሰላም መስጊድ ሊቀመንበር ነኝ። እንግዲህ ብዙዎቹ ኡስታዞች ቅድም እንደገለጹት ሰላም መስጊድ ማህበረሰቡ መስጊድ አጥቶ ከ40 ዓመት በላይ ማለት ነው፣ ከ1985 ዓመተ ምህረት እዚህ ደርግ ቦታ ሰጥቶን ከተቀመጥን ጀምሮ መስገጃ ቦታ አጥተን አንድ አህለል ኸይር፣ አላህ የጀነት ይበላቸው፣ ስማቸውን አልጠቅሰውም፣ መኖሪያ ቤታቸውን ሰጡን። በዛ ላይ እየሰገድን ከ20ና 30 ዓመት በላይ ይሄን ቦታ ስንጠይቅ ነበር፣ ፍትህ አጥተን ማለት ነው። ብዙዎቹ እኛ ጋር የነበሩ ሰዎች ሳይሰግዱበት እዚች አፈር መሬት ላይ እየሰገዱ የሄዱ ወንድሞቻችን አሉ። አሁንም እኛን የምንተውን እዚህ የሀገር ሽማግሌዎች ይሄን አዲሱን መስጊድ ሳንሰግድበት እንሞት ይሆን ወይ እያልን እየጓጓን ነው ያለን ወላሂ። ስለዚህ ወንድሞቻችን የከሚሴ ተወላጆችም ኢትዮጵያውያኖች ሆናችሁ ሙስሊሞች እዚህ የምንታውን ሰዎች ሶፈል አወል ላይ አዲሱ መስጊድ ላይ አላህ አድርሰን እያለ ዱዓ እያደረግን ስለሆነ ተባብራችሁ መስጊዳችንን ሰርታችሁልን እናንተም ጀነት እንድትገቡ እኛም ደግሞ ባለችን ሀያታችን እንድንሰግድበት በመላው ህብረተሰብ ስም ጥሬን አስተላልፋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ፣ ብስሚላህ አርራህማን ራሒም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላሁ ባዕድ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። 05 ቀበሌ በከሚሴ ከተማ ነው የተገኘንበትም ጉዳይ ትልቅ ጉዳይ ነው። አላህ ሱብሓነሁ ወተዓላ ምድር ላይ ካለው ቦታ የተቀደሰ ቦታ በማለት የተመረጠ የመስጂድ ቦታን በተመለከተ ነውና እዚህ ጋር ያው የምትመለከቱት ደስ የሚል ዲዛይን ነው። በሐቂቃ ይህ መስጂድ መስጂድ ሰላም ግን አካባቢውን አይደለም ሰዎቹን ራሱ፣ አካባቢውን አይደለም አገሪቱን አይደለም ቦታውን ራሱ በሚመጥን መልኩ አይደለም እና ያለው። አላህ ካለ በዚህ በወጣው ፕላን መሰረት ሁሉም ወንድሞች እህቶች፣ የሀገራችንም ልጆች፣ ሌላም አካባቢ ያሉ ሌሎችንም ደግሞ አረቦች የሚሆኑ ፈረንጆች የሚሆኑ ሌላም ይሁን ሙስሊም የተባለን ሁሉ በማስተባበር ይህንን መስጂድ ከዳር ድንበር እንዲደርስ ወይም ደግሞ ከግብ እንዲደርስ የጋራ ትብብር እንድናደርግ ነው። በሐቂቃ እንደው ስለ መስጂድ ሰላም ብቻ ሳይሆን አጠቃላይ ከሚሴን ስንመለከት ያለው ስምና ያሉ መስጂዶች ቁጥራቸው አናሳ ነው፣ ጥራታቸውም ዝቅ ያለ ነው። ጥራታቸው ከሚሴን የሚመጥን መስጂድ አለ ተብሎ ቢገመት ሁለፋ ነው። እሱም በድሮ ነው። እሱም ቢሆን ሁለፋ መስጂድም በድሮ ሂሳብ ነው። በዛሬው በጣም ብዙ እቅዶች እየወጡ ነውና ወደዚህኛው ስንመጣ ግን በጣም በተሻለ መንገድ የሚያምር ውበት ያለው መስጂድ ነው። ግን ቀላል ኃይል
አለይኩም ወራህመቱላሂ ወበረካቱ። ውድ ወንድምና እህቶቼ፣ እንግዲህ ያው ከኋላዬ የምታዩትን ባነር በመመልከት ይህን ቪዲዮ ለምን እየሰራሁ እንዳለ መልእክቱ ግልጽ ይመስለኛል። እንግዲህ ዛሬ በከሚሴ ከተማ ሰላም መስጂድ ነው የምገኘው። ሰላም መስጂድ ማለት በከሚሴ ከተማ እኔ ሳልወለድ በፊት የተሰራ መስጂድ ነው ማለት ይቻላል፣ የድሮ ማለት ነውና በእንጨት የተሰራና ያው በጭቃ ተመርጎ ያለ መስጂድ ነው። በጣም የቆየ ነው። ነገር ግን ብዙ ነገሮች ይጎሉታል። አሁን ያለውን ነባራዊ ሁኔታ ደግሞ በማስመልከት በተሻለ መልኩ ለመገንባት ከጀርባ የምታዩት ዲዛይን አለ። በዚህ መልኩ ለመስራት ጀማው አቅዶ እየተንቀሳቀሰ ይገኛል። እንግዲህ ይህ ትልቅ የሆነ የኸይር ስራ ነው። መስጂድን መስራት ማለት እንደ ትንሽ ነገር ማየት የለብንም። በጣም ትልቅ አጅር ያለው፣ እንደውም ከሞትንም በኋላ ራሱ ቀጣይነት ያለው ትልቅ የሆነ የኸይር ስራ ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም መስጂድን መስራት ምን ያክል አጅር እንዳለው በብዙ ሀዲሶች ተናግረዋል። መን በና መስጂደን፣ መስጂድን የገነባ ሰው ልክ አላህ በጀነት ውስጥ በነላሁ ለሁ በይተን ፊል ጀነህ፣ በሌላ ሀዲስ ደግሞ በነላሁ ለሁ ሚስለሁ ፊል ጀነህ፣ በጀነት ውስጥ አላህ ቤት ይሰራለታል ነው ያሉት። መስጂድን መገንባት ሲባል የግድ አንድ ሙሉን እንዳለ አንድ ሰው ይጨርሰው ማለት ብቻ አይደለም። ሁሉም በቻለው አቅም ያቺ ምን ለግሳት ትንሽ ናት እቺ ምን ታደርጋለች ማለት አያስፈልግም።
Kan jirru gartee magaalaa Kamisee ganda duwwaa 5 irratti argamna. Masjid Salaam jedhamuudhaan kan beekamu masjida takka asii jirti. Ka kanaan dura jiru sun mana namaa gartee dhuunfaattu achi keessatti solaatamu ture, nama dhuunfaattu isaaniif kan dha'e bakka sanitti solaataa turanii. Amma kan ammoo gartee koreen jiru kuni, hawaasi gartee asii jiru kuni bakka kanatti lafni qullaa jira. Mootummaa gartee gaafatuudhaan lafni gartee kaarrii 2300 kan ta'u argatanii jiranii.
አሁንም እኛን የምንተውን እዚህ የሀገር ሽማግሌዎች ይሄን አዲሱን መስጊድ ሳንሰግድበት እንሞት ይሆን ወይ እያልን እየጓጓን ነው ያለን።
Amma nutis immoo inuu qalbiin nu cabee keessattuu solaan nu dandeenye ammas warri wajjin jammarre guutuun dhumeera. Amma eeganaa kinoo akkaataa amma qabame kanaan akka irdaataa gootanii isinis namni waan hin jiru duniyaa kanarraa hundinuun darba.
እቺ አነስተኛ ትንሽ ፕሮጀክት ከተረባረብን ማለት ነው። ከተረባረብን በጣም ትንሽ ፕሮጀክት ናት። በጣም ቀላል ነች። ለአንድ ሰው ከባድ ለብዙዎች ደግሞ ቀላል ነውና ኢንሻአላህ ሁላችሁም ተረባርባችሁ ሁሉም በቻለው አቅም በአጭር ጊዜ ውስጥ ገንብተን ወደ ስራ የምንገባ አላህ ያድርገን።
ቢስሚላህ፣ ያው ይህን የምትመለከቱት የፕሮጀክቱ site ኣችን ቦታ ነው።
እንግዲህ ከ45 ሚሊዮን ብር በላይ ማለት እንዲሁ አንድ ሰው ሲያስበው በጣም ብዙ ነው።
2300 ካሬ
ነገር ግን ስናካፍለው በቀላሉ 4500 ሰው 10 10 ሺህ ብር ቢያዋጣ ሙሉ ለሙሉ ጥንቅቅ ያለ ግንባታ ይገነባል ማለት ነው። እንዲሁም በተጨማሪ ደግሞ 10 ሺህ ብር ይበዛብናል የምትሉ እህት ወንድሞቻችን ካላችሁ ደግሞ በተመሳሳይ መልኩ 5 5 ሺህ ብር ብታዋጡ 9000 ሰዎች ብቻ ይህንን መስጂድ ገንብታችሁ እስከ ፍጻሜ ማብቃት እንደምትችሉ ስነግራችሁ እንግዲህ በደስታ ነው። ሌላው ነገር ደግሞ ምንድነው ሳላስተላልፍ ማለፍ የምፈልገው ነገር ቢኖር በውጭ ሀገር እየኖራችሁ ብዙ ቦታ ላይ በምትኖሩበት ቤት ላይ አህለል ኸይሮች ሊኖሩ ይችላሉ፣ ወይም ደግሞ የምታውቋቸው አህለል ኸይሮች ይኖራሉ። ያንንም አስመልክተን ደግሞ በአረበኛ ወንድማችን አፊፍ የሰራው ቪዲዮ አለ። እሱን ቪዲዮ በማሳየት ይህንን ግንባታ ማስገንባት ትችላላችሁ። የ account number ኡን በአረበኛም እንዲሁም በተለመደው በእንግሊዘኛ ልትሉ ትችላላችሁ፣ በአማርኛ ጽፈን የምናስቀምጥላችሁ ይሆናል። ያንን account በማሳየት ብቻ ይህንን ግንባታ ማስገንባት የምትችሉ ብዙ ሰዎች አላችሁ። በነገራችን ላይ ይህ 45 ሚሊዮን ብር ለኛ ነው እንጂ ከባዱ በውጭ ሀገራት ላይ ለአንድ ሰው ወይም ለሁለት ሰው ሆኖ መስራት የሚችለው ስራ ስለሆነ እባካችሁን ለተለያዩ አህለል ኸይሮች እንድታስተላልፉልን መልእክታችንን እናስተላልፋለን። እንግዲህ ሁላችሁም እዚህ ድረስ አብራችሁን ስለነበራችሁ እናመሰግናለን። ለሌሎች ወንድሞቻችን ደግሞ እድሉን እንሰጣለን።
الرحمن الرحيم السلام عليكم ورحمة الله وبركاته። ውድ ወንድሞች እህቶች፣ በያላችሁበት ሰላም ከእናንተ ጋር ይሁን። ያው እኔ መስጂድ ሰላም የኮሚቴ አባል ነኝ። ከዚህ በፊትም በተለያዩ ቪዲዮዎች ላይ ቀርብ ያለሁኝ፣ ላልተመለከታችሁኝ ኢንሻአላህ ለማስታወስ ያክል ይሄ መስጂድ በጣም ረጅም ጊዜ ፈጅቶብናል። ይሄን ቦታ ለማግኘት ከብዙ ልፋት በኋላ የተገኘ ቦታ ነው እና ይሄን እድል አናባክንም ኢንሻአላህ። በጣም ለየት ያለ መስጂድ ነው። በጣም ብዙ ልጆችን ተርቢያ የምናደርግበት ኢንሻአላህ ምርጥ ምርጥ ልጆች የሚወጡበት መስጂድ ይሆናል ብለን ተስፋ እናደርጋለን። እና ግንባታውን ያው ወንድሜ መሐመድም ተናግሮታል። ኡስታዝ አይፍም እንደሰማችሁት ሁሉንም ገልጾታል። ብዙ መናገር አልፈልግም በሱ ላይ እና እንረባረብ። ብዙ ጊዜ የምንረሳቸው የሞቱ ቤተሰቦቻችን አሉ። ብዙ ጊዜ ትኩረት አድርጌ የምናገረው እሱ ላይ ነው። አባቶቻችን፣ እናቶቻችን ብዙ የሞቱብን ቤተሰቦች አሉ እና በእያንዳንዳቸው ስም ነይተን እዚህ የመስጂድ አካል እናደርጋቸው። 10 10 ሺህ ብር 4500 ሰው ማለት ይሄን አባል መሆን በእያንዳንዱ ሰው ቀላል ነውና ኢንሻአላህ አይከብዳችሁም ብዬ ተስፋ አደርጋለሁኝ። ግዴታ አይደለም፣ ገደብ አይደለም። ከዛ በታች የሚነይት ሰው ይኖራል። ከዛ በላይም ደግሞ ለእናቱ ለአባቱ አንድ ሰው የአስር ሰው ቢሰጥ 100,000 ብር ነው። ያው ታውቁታላችሁ። ቀላል ነው ብለን እናስባለን። ኢንሻአላህ ሁላችንም እንረባረብ። ባረከላሁ ፊኩም።
ጀዛኩሙላህ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። አሁን በከሚሴ ከተማ 05 ቀበሌ የሰላም መስጊድ ሰፈር እንገናኛለን። ዛሬ ሰላም መስጊድን ለመገንባት የማስጀመሪያ ፕሮግራም ከሀፊፍ ጋራ እያካሄድን እንገኛለን። ስለዚህ የተከበራችሁ አባቶች፣ ወንድሞች፣ እህቶች ይህም መስጊድ በመገንባት የበኩላችሁን አስተዋጽኦ እንድታደርጉ በአላህ ስም እንጠይቃቸዋለን። ሰላም አለይኩም ወረህመቱላሂ ወበረካቱ።